ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ሱፐርማን የተሰኘ የ super hero ዘውግ ያለውን ፊልም ልናስቃኛችሁ ወደናል። እንዲሁም ይህ ፊልም በ2013 ዓ.ም ለተመልካቾች ተለቆ ብዙ ተወዳጅነትን ያተረፈ ፊልም ነው። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን እያልኩ ወደ ቪዲዮ አለፍኩ። ፊልሙ ሲጀምር አስፈሪ ፍጥረታት የሚታዩበት ክሪፕቶን የተባለ ፕላኔት ተመለከትን። ነገር ግን አሁን ላይ ክሪፕቶን የተባለው ፕላኔት ሊጠፋ ስለሆነ የአካባቢው ነዋሪዎች ተጨንቀዋል። በዚህ ሰዓት ላይ ግን አንድ ሕፃን ቤተሰቡን ይቀላቀላል። የዚህም ሕፃን አባት ጆንኤል ሲባል የፕላኔቷን የመጥፋት ሁኔታ ሲመለከት ለማስቆም በማሰብ ወደ ከፍተኛው ምክር ቤት አባላት ሄደ። እዛም ደርሶ ፕላኔቷን ለማዳን genetic codex ኡን እንደሚፈልግ በመናገር እንዲሰጡት ጠየቃቸው። ነገር ግን አባላቱ እንደማይሰጡት እየነገሩት እያለ ጀነራል ዞን ከሰራዊቱ ጋር ወደ ማዕከሉ ገባ። እንዲሁም እስካሁን ሲያወሩት የነበረውን በር ላይ በመሆን ሲያዳምጥ ስለነበር አንደኛውን የምክር ቤት አባል እዛው ተኩሶ ይገለዋል። ምክንያቱም እሱም የ genetic codex ኡን በመጠቀም እዚህ ፕላኔት ላይ የሚኖሩትን ሰዎች ወደ ሌላ ፕላኔት ወስዶ እዛኛው ፕላኔት ላይ ያሉትን ሰዎች መግደል ስለፈለገ ነበር። ነገር ግን የጆንኤል አስተሳሰብ ሁለቱንም አስማምቶ በአንድ ላይ ለማኖር ነበር። በዚህም ምክንያት በሁለቱ መካከል ታላቅ ጦርነት ይፈጠራል። በዚህ ጊዜ ጆንኤል እንዴትም ብሎ ከሰራዊቶቹ ካመለጠ በኋላ የ genetic codex ኡን በመያዝ ከባለቤቱ ጋር ሆኖ አንድ ማሽን ውስጥ ይከተዋል። በመቀጠልም የ genetics codex ኡን DNA አዲስ ወደ ተወለደለት ልጅ ይከተዋል። ምክንያቱም ፕላኔቱ ክሪፕተን ልትጠፋ ስለሆነ አብሯት ነዋሪዎቹም ስለሚጠፉ ቢያንስ ልጃችን ይትረፍ ብሎ ስላሰበ ነበር። በመቀጠልም መንኮራኩሩን በመጠቀም ከፕላኔታቸው አርቀው ወደ ምድር ይልኩታል። ይህንን ነገር እየፈጸሙ እያለ ግን ጀነራል ኮድ ይመጣና ጆንኤልን ይገለዋል። ነገር ግን ይሄ ነገር ለሱም ሆነ ለፕላኔታቸው ጥቅም አልነበረውም። የክሪፕተን ምክር ቤትም ይህንን ሲያውቁ ጀነራል ዞድን ከነሰራዊቱ ባሉበት ቦታ አሰሯቸው። በሌላ በኩል ሕፃኑ ያለበት መንኮራኩር ምድር ላይ አረፈች። በመቀጠልም የካሜራው ትዕይንቶች ክላርክ የተባለን አሳ አጥማጅ መርከብ ላይ ሆኖ ያሳየናል። በተጨማሪም ክላርክ ከሰዎች የተለየ ችሎታ ነበረው። መርከቡ ላይም ሆኖ አሳ እያጠመደ እያለ በአቅራቢያው የሚገኝ የነዳጅ ማውጫ በእሳት እየተቃጠለ ይመለከታል። በፍጥነትም ወደዛ በመሄድ ፍንዳታውን ለማስቆም ሞከረ። ነገር ግን ሳይሳካለት ይቀርና ይፈነዳል። በዚህም ምክንያት ወደ ውሃ ውስጥ ይገባል። ውሃ ውስጥም ሆኖ የልጅነት ማንነቱን ማስታወስ ጀመረ። ሕፃን እያለ የሰዎችን ውስጣዊ አካል መመልከት፣ ማንኛውንም አይነት ድምፅ ከርቀት መስማት ይችል ነበር። በዛ ሕፃንነቱ እንኳን አንድ ቀን የተማሪዎቹ አውቶቡስ ወደ ውሃ ውስጥ ይሰምጥና ከውሃ ውስጥ ብቻውን መኪናውን እየገፋ በማውጣት ሕፃኖቹንም ሆነ ሹፌሩን ሊያድን ችሏል። ነገር ግን ይህንን ሁሉ ተአምር እንዴት አድርጎ እንደሚያደርገው ለራሱ እንኳን አይገባውም ነበር። አንድ ቀንም አባቱ ከሰዎች የተለየ ኃይል እንዳለው እንደሚያውቅና ነገር ግን ይህንን ኃይሉን በሰዎች ፊት እንዳይጠቀመው፣ ምክንያቱም ሰዎች ይህንን ካወቁ የተለየ ፍጥረት ነህ በማለት ስለ እሱ ማውራት እንደሚጀምሩ ይነግረዋል። እሱም የአባቱን ምክር በመስማት ስራ የመስሪያ እድሜው ሲደርስ አስተናጋጅ በመሆን ተቀጠረ። አንድ ቀን ከ20 ሺህ ዓመታት በላይ ያስቆጠረን አንድ መርከብ በአንድ ቦታ ላይ እንደተገኘ ይሰማና እሱን ለመጎብኘት በማታ ወደ መርከቡ ይሄዳል። በተመሳሳይ ሰዓት ደግሞ ሊዊስ የተባለች ጋዜጠኛ ስለ መርከቡ ልታጣራ በቦታው ተገኝታ ነበር። ከርቀትም ሆና መርከቡን ፎቶ እያነሳችው እያለ ክላርክ ቦታው ላይ ስለነበር እንደ ድንገት ካሜራ ውስጥ ይገባና በፎቶ ላይ ትመለከተዋለች። እንዲሁም ሰዓቱ ጨለማ ስለነበር መርከቡን በደንብ ለመመልከት እንዲያመቸው ከአይኑ ሌዘር በማውጣት ብርሃንን ሲያበራ ነበር። በዚህም ምክንያት የአይኑ ቀለም ወደ ቀይ ተቀይሮ ነበር። ከዛም መርከቡን ያገኘውና ወደ ውስጥ በመግባት ሲመለከት የ spacecraft ያገኛል። እንዲሁም የክላርክ አባት ልጁን ወደ ምድር ሲልከው አብሮት የተለየ ቁልፍ ከልብሱ ጋር አስቀምጦለት ነበር። አሁን ላይም ክላርክ ወደ መርከቡ ከገባ በኋላ ይህንን የተለየ ቁልፍ የሚከት ቀዳዳ ይመለከታል። ከዛም ቁልፉን ሲሰካው የክላርክ አባት ጆን ኤል ወደዚህ መጣ። ከዛም አባቱ እንደሆነና ሁለቱም በክሪፕቶን ፕላኔት ላይ ይኖሩ እንደነበር፣ ነገር ግን ፕላኔቱ ሊጠፋ ሲል DNA ውን ከ genetics code ኡ ጋር በማቀላቀሉ ምክንያት አሁን ላይ ከሰዎች ሊለይ እንደቻለ ሁሉንም ነገር ይነግረዋል። እንዲሁም ይህንን ኃይልክን በመጥፎ ሳይሆን በጥሩ ነገር ላይ ተጠቀምበት አለውና የተለየ ልብስ እንደተዘጋጀለት በመናገር የሚያምርና ቀይ ሙሉ ልብስ ያሳየዋል። ይህንን እያወሩ እያለ ግን ያቺ ጋዜጠኛ ሴት ሁሉንም ነገር እየሰማች ነበር። እንዲሁም በመርከብ ውስጥ የሚገኙትን እስከ ዛሬ የሰው ልጆች ሊደርሱባቸው ያልቻሉትን የተለያዩ ስልጣኔዎች በፎቶ እያነሳች ነበር። ከዛም አንድ ሮቦትን ትመለከትና ወደ እሱ ጋር በመጠጋት ሮቦቱን ፎቶ እያነሳችው እያለ ክሪፕቶን ሰራሽ ሮቦት ስለነበር ያጠቃታል። ክላርክም በሮቦቱ መጠቃቷን ሲመለከት ከስካውት መርከቡ ያስወጣትና መርከቡን በማስነሳት ጉዞውን ቀጠለ። በንጋታውም እሷ ወደ ስራ ቦታዋ በመሄድ ለአለቃዋ ይህን ነገር ማሳተም አለብን በማለት ጠየቀችው። ነገር ግን አለቃዋ ይህን ነገር ማንም አያምነንም፣ ስለዚህ ሊታተም አይችልም በማለት ሀሳቧን ውድቅ ያደርግባታል።
ነገር ግን ሉዊስ አብሯት ወደሚሰራው ጋዜጠኛ ጋር በመሄድ ሁሉንም ነገር ትነግረዋለች። ክላርክ ደግሞ በተመሳሳይ ሰዓት ያንን ከአባቱ የተቀበለውን ልብስ በመልበስ በሰማይ ላይ ሲበርና የተለያዩ ድርጊቶችን ሲፈጽም ተመለከተ። ከሰዓታትም በኋላ ሉዊስ የክላርክን አድራሻ በማጣራት ወደ እሱ ጋር ሄደች። እናቱንም አገኘቻትና አናገረቻት። እናትየዋም የባለቤቷን መቃብር አሳየቻት። ሉዊስም መቃብሩን እየተመለከተችው እያለ ክላርክ ይመጣና ለምን ትከታተይኛለሽ ይላታል። እሷም ይህንን ከሰዎች የተለየ ችሎታህን ለዓለም ማሳየት አለብህ አለችው። ነገር ግን እሱ አንድ ነገር ልንገርሽ በማለት ስለ አባቱ ታሪክ መናገር ጀመረ። አንድ ቀን እናትና አባቱን እንዲሁም ውሻውን ጭኖ በመኪና እየሄደ ነበር። ነገር ግን ከፍተኛ አውሎ ነፋስ ይነሳና በአቅራቢያው ያሉትን ነገሮች እንዳለ ማበላሸት ጀመረ። በዚህ ጊዜ ሕይወታቸውን ለማትረፍ ሁሉም ከመኪናው ወረዱ። ነገር ግን ውሻው እዛው ቀርቶ ነበር። ትንሽም ከተጓዙ በኋላ የክላርክ አባት የውሻውን መቅረት ሲያውቅ እሱን ለማዳን ወደ መኪናው ተመለሰ። ነገር ግን አውሎ ነፋሱ ወደ እነሱ ጋር ይጠጋል። ክላርክም ይህንን ሲመለከት ኃይሉን በመጠቀም አባቱን ለመርዳት ወሰነ። ነገር ግን አባቱ በአውሎ ነፋስ ተከቦ እንኳን ኃይሉን እንዳይጠቀም ከለከለው። በዚህም ምክንያት አባቱን ሊያጣ ቻለ። ስለዚህ አሁንም ቢሆን ኃይሉን ለሰዎች ማሳየት እንደማይፈልግ ነገራት። እሷም በሀሳቡ ተስማማች። በመቀጠልም ወደ እናቱ ጋር ሄደና ሱፐርማን መሆኑንና ትክክለኛ አባቱ የነገረውን ነገር ሁሉ ነገራት። በመቀጠልም የአየር ኃይል ተቆጣጣሪዎች ሚስጥራዊ ፎቶዎችን ከሳተላይት ያገኛሉ። በፎቶዎቹም ላይ የተመለከትነው የጠፈር መንኮራኩሮች ወደ ምድር እየመጡ እንደሆነ ነው። እንዲሁም በመልእክት የእነሱ ፕላኔት ነዋሪ ምድር ላይ እየኖረ እንዳለና ካልመለሱላቸው ሰዎች የሚኖሩበትን ፕላኔት እንደሚያጠፉት ተናገሩ። የጋዜጠኞቹም አለቃ ይህንን ነገር ሲሰማ ሉዊስ ያመጣችውን ዜና እንዲዘገብ ያስደርጋል። ፖሊሶችም ይህንን ሲሰሙ ሱፐርማንን ማፈላለግ ጀመሩ። ሱፐርማንን በሱ ምክንያት ሰዎች ላይ አደጋ እንዳይደርስ በማሰብ እጁን ለፖሊሶቹ ሰጠ። ፖሊሶቹም በካቴና አስረውት ወደ ምርመራ ክፍል ወሰዱት። በሌላ በኩል የክሪፕቶኑ ጀነራል ዞድ ወደ ምድር ደረሰ። ሱፐርማንንም አንድ ክፍል ውስጥ ዘግተውበት እየመረመሩት እያለ በክፍሉ ውስጥ ጥቁር መስታወት አለ። በዚህም መስታወት አንድ ሰው ከውስጥ ወደ ውጭ መመልከት አይችልም። ነገር ግን ከውጭ ወደ ውስጥ በግልጽ ይታይ ነበር። ነገር ግን ሱፐርማን ከውስጥ ወደ ውጭ መመልከት ስለሚችል ወደ መስታወቱ ጋር በመጠጋት ከውጭ ሆነው የሚያዳምጡትን ፖሊሶች እሱን መከታተል እንደሌለባቸውና እሱ ራሱ ምድርን እንደሚያድናት ይነግራቸዋል። እነሱም በሀሳቡ በመስማማት ወደ አንድ ቦታ ወሰዱት። በዛም ቦታ ላይ የክሪፕተን ግዛት ወታደሮች ይመጣሉ። እንዲሁም ወታደሮቹ ጋዜጠኛዋን መውሰድ እንደሚፈልጉ በመናገር ከሱፐርማን ጋር አብረው ይወስዷታል። ከዛም ጋዜጠኛዋን አንድ ክፍል ውስጥ ይዘጉባትና ሱፐርማንን ወደ ጀነራል ዞድ ጋር ይወስዱታል። ጀነራል ዞድም ፕላኔታቸው ክሪፕቶን ከጠፋች ዓመታት እንደተቆጠሩና genetic codex ኡ እንደሚፈልገው በመናገር የት እንዳለ እንዲነግረው ጠየቀው። ነገር ግን ሱፐርማን ምንም ነገር አላውቅም በማለት መለሰለት። በሌላ በኩል ሉዊስ አንድ ክፍል ውስጥ ተዘግቶባት እያለ ሱፐርማን የተለየውን ቁልፍ ከዚህ በፊት ሰጥቷት ነበር። ይህንንም ቁልፍ የጠፈር መንኮራኩሩ ላይ ትሰኳለች። ወዲያውኑም የሱፐርማን አባት ጆንኤል ይመጣል። ከዛም ይህንን መንኮራኩር እሱ እንደሰራውና እንዴት ከዚህ ማምለጥ እንደምትችል እንደሚያውቅ በመናገር ወደ አንድ ክፍል ይወስዳታል። ከዛም ትንሽዬ የጠፈር መንኮራኩር ታገኝና በሱ በኩል አድርጎ ወደ ምድር ይልካታል። በሌላ በኩል ሱፐርማን ከአባቱ ጋር በመሆን የጠፈር መንኮራኩሩን በር በመስበር ወደ ውጭ ወጣ። ውጭም ሲወጣ የፀሐይ ብርሃን ይነካውና በፊት ከነበረው ኃይል ተጨማሪ ኃይልን አግኝቶ ብርታት ይሰማዋል። ወዲያውኑ ግን ሎይስ እየመጣችበት የነበረው የጠፈር መንኮራኩር ከጥቅም ውጭ ይሆንና ለመከስከስ ወደ ምድር መምዘግዘጉን ጀመረ። ሱፐርማንም ይህን ከተመለከተ በኋላ በቀላሉ ይዟት ወደ ምድር ይወርዳል። በዛኑ ቅጽበት ጀነራል ዞድም ወደ ምድር በመመለስ የሱፐርማን እናት ጋር በመሄድ አንቆ ሊገላት ሲል ሱፐርማን ይመጣል። እንዲሁም ገፍትሮት በአየር ላይ የበረሩ ከተለያዩ ግንቦችና ህንፃዎች ጋር ሲያጋጨው ተመለከተ። ወዲያውኑ ግን ሰራዊቶቹ ይመጡና ከሱፐርማን ያድኑታል። ይዘውትም ወደ አለቃቸው ይወስዱታል። አለቃቸውም ይህንን ሲሰማ በሱፐርማን ተናዶ codex ኡን ከሰውነቱ ውስጥ እንደሚያወጣለትና በህይወትም ሆነ ሞቶ እዚህ እንዲያመጣለት ለጀነራል ዞድ ነገረው። እንዲሁም ሚስጥራዊ ጭስ የሚለቁ ሁለት ማሽኖችን ወደ ምድር ይልካል። እናም ከነዚህ ማሽኖች የሚወጣው ጭስ አየሩን በመበከል የሰው ልጆችን የሚጨርስ ነበር። እንዲሁም ልክ ክሪፕቶን እንደጠፋችው ምድርንም ለማጥፋት አስቦ ነበር። ነገር ግን ሱፐርማን ይህንን ሲያውቅ ሁለቱንም ማሽኖች ኃይሉን በመጠቀም ከጥቅም ውጭ ያደርጋቸዋል። ነገር ግን ጀነራል ዞድ አሁንም ከአደጋው ተርፎ ወደ ምድር መጣ። እንዲሁም ለሱፐርማን እስከ ዛሬ ያቀድኩትን እቅዶች አበላሽተህብኛል በማለት ከእሱ ጋር ጸብ ፈጠረ። እንዲሁም የፈራረሱ ፎቆች ውስጥ ከገቡ በኋላ ጀነራል ዞድ ልክ እንደ ሱፐርማን ከአይኑ ሌዘር በማውጣት ህንፃዎችን እያፈረሰ ከተማዋን ባዶ ሊያደርጋት ሞከረ። ነገር ግን ሱፐርማን ይህንን አይቶ መታገስ ስላቃተው ያለውን ኃይል በሙሉ በመጠቀም ያስቆመዋል። አንገቱንም ቀጭቶ ይገለዋል። በቀጣዩም ትዕይንት ሱፐርማን የዜና ዘጋቢ በመሆን ከሎይስ ጋር ሲሰራ አየነውና ፊልሙ እዚህ ላይ አበቃ። ቪዲዮውን like በማድረግና ቻናሉን subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።